ሁላችሁንም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ብያለሁ። እንኳንም ለ2015 ለአዲስ ዓመት እንኳን አደረሳችሁ አደረሰን ማለት ነው። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን የዘወትር ጸሎቴ ነው ማለት ነው። እንዲሁም የገነት ወሎን YouTube like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ ማለት ነው። Like እንዲሁም share እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ ላቅ ያለ ነው ምስጋናዬ ማለት ነው። እና ዛሬ እስቲ የመጣሁበት አንድ ትልቅ ሀሳብ አለ ማለት ነው። ምክንያቱም ብዙ ሰዎች ወዴት እንደምንሄድ እያወቅን አይደለም ማለት ነው። እንደ አንድ ኢትዮጵያዊነቴ የተሰማኝን መናገር ግድ ስለሆነ ማለት ነው። እና በሀገርም ውስጥ በውጭም ሀገር የምትኖሩ እህት እንዲሁም ወንድሞቼ ማለት ነው፣ መጀመሪያ ወደ ትዳር ዓለም ከመግባታችሁ በፊት መጀመሪያ የሆነ ለትዳር ብቁ ነን አይደለንም የሚለውን ከግንዛቤ ውስጥ ብታስቀምጡት ቆንጆ ነው ማለት ነው። ምክንያቱም እዚህ ላይ ሳንግባባ እንጋባና ከዛ መጨረሻ ስንጋባ መላው ይጠፋናል ማለት ነው። እና እንዲሁም ወደ ህይወት ማጥፋት ሁሉ እንደርሳለን። ለምን ማለት ነው? ምክንያቱም እኔ በሁለታ በጀርመን ላይ የተሰራው ኢትዮጵያውያን ጀርመን ውስጥ በተደረገው ነገር የምር ማለት ነው ልቤ በጣም አዝኗል። ምክንያቱም እርግጥ እሷ ላይፈልጋት ይችላል። ነገር ግን በመካከላቸው ልጅ እስካለ ድረስ ልጁን ማሰብ ነበረበት ማለት ነው። የእውነት ማለት ነው። እናት ከሚስቱም በላይ እናቱ ናትና እናቱን መግደል የለበትም ነው የምለው እና ፍትህ ለሰው ልጅ ማለት ነው። ምክንያቱም በአሁን ሰዓት የእንስሳቶች እጽዋቶች ተከብረው የሰው ልጅ ግን እንደ እንስሳትና እንደ እጽዋት በየደባው ነው እየተገደለ ያለው ማለት ነው። እኛ የምናውቀው ባህር ዛፍ ተቆርጦ ሲጣል ነው እንጂ የሰው ልጅ በየቦታው እየተቆረጠ ሲጣል እንዲሁም የልጆቻቸውን አባት እየገደላቸው አላየንም ማለት ነው። እናትና አባቶቻችንን እኛ ያየነው ባህር ዛፍ ቆርጠው ሲጥሉ ብቻ ነው እንጂ የሰው ልጅ ቆርጠው ሲጥሉ አላየንም ማለት ነው። እባካችሁ ከኢትዮጵያ ሕግና ደንብ ውጭ እየሄዳችሁ በሰው ሀገርም እንኳ ክብር ስጡን ማለት ነው። ሀገራችን ላይ ብዙ ነገሮች እያየን ያለ ነው። የሰው ልጅ በማይከበርበት ኢትዮጵያ ውስጥ የሰው ልጅ ክብር በሌለበት ማለት ነው። ነገር ግን በአሁን ሰዓት ላይ በጀርመን ሀገር ላይ ኢትዮጵያውያን የሞተችበት ምክንያት እውነት መንግስት ይመርምር ማለት ነው። ምክንያቱም የገደለባትን መንገድ ማለት ነው። ካልፈለጋት መፍታት ይችላል። እህቴ ሆይ ማለት ነው፣ ገንዘብ አይተሽ ወንድ ላይ አትውደቂ። ምክንያቱም ገንዘብ ለሚም ጥፊም ነው። ስለዚህ ከገንዘብ ይልቅ ህይወት ይበልጣልና ማለት ነው። እና ብዙዎቻችን የምንሸወደው በገንዘብ ነው። እና ብዙሀን ጊዜ ደግሞ ጨቅጫቃ ባል ከሆነ አስቸጋሪ ነገር ላይ ስለምንወድቅ ከወዲሁ ብናስብበት ቆንጆ ነው ማለት ነው። ምክንያቱም የዘወትር ጭቅጭቅ ከሆነ ያ ሰውዬ መንገዱ ስለማያምር ማለት ነው። እና እንግዲህ ሀሳቤ ይሄን ይመስላል። ምክንያቱም የተሰማኝን ነገር የተናገርኩት እና ሴት ወይ እሰቡበት ማለት ነው። ሴቶች እሰቡበት፣ ከሀብት ይልቅ ፍቅር ይበልጣል። የሚወዳችሁን ነው እንጂ የምትወዱትን ሰው አትከተሉ ማለት ነው። እሱ ተወዷችሁ እናንተ ካልወደዳችሁት ይሻላል። እሱ ቢወዳችሁ ማፊ ፋይዳ። እና ውዶችዬ ይሄንን ይመስላል የዛሬው ቪዲዮ ማለት ነው። እንዲሁም like share እያደረጋችሁ ቤተሰብ አበረታቱ። ስለምትበረታቱ ከልብ አመሰግናለሁ። ብርታታችሁ አይለይ ማለት ነው።